እሱ እያለ ያለው እኮ ባለቤት ስትሞት በአንተ የመጣ ነው ማለት ረጅም ጊዜ ታማ
ማለት ምን ማለት ነው? ኪዩ ሞታለች እያላችሁ ነው ወይስ ምንድን ነው?
አልገባኝም። አልገባኝም።
ቆይ ማናት ባለቤት?
ስለማን ነው የምታወሩት? ቆይ
እኔ እኮ አይገባኝም። ከሱ ጋር የነበረባትን ችግር እኮ ከሱ ጋር መጨረስ ትችላለች። እኔን በመሀል ቤት ለምንድን ነው እንደዚህ መስዋዕት ያደረገችኝ?
ካምፓስ ተማሪዎች እያለን ነው ይሄ ነገር የተፈጠረው እና በጊዜው በጣም የምንዋደድ ፍቅረኛማቾች ነበርን።
ያደር ምናምን በዚህ መካከል እኮ እኔ ንጹህ ፍቅሬን ይዤ መጥቼ እሷ ጋር ምን ምን እንደሆንኩ ተመልከቱ። ምን ምን እንደሆንኩ ተመልከቱ። ዛሬ ሌላ ጉድ፣ ነገ ሌላ ጉድ ይወጣል በየቀኑ። ጭራሽ የልጅ አባት በህይወት እያለ ሸንቅጣ ቁጭ ብላ
በዛ ሰዓት
እርግዝናው ሲመጣ ማለት ነው።
አዎ፣ በዛ ሰዓት በቃ ይሄን ኃላፊነት ለመሸከም እኔ ብቁ አልነበርኩም።
እንዴ አየቱ የሁሉ ነገር ስላችሁ የነበረው የሁሉ ነገር ሳውራ የነበረው አንድ የሚያምነኝ ሰው አቶ አያችሁ ይህንን ነገር ማወቅ የነበረብህ ጥላት ስትሄድ ነው። ጥላት ሄዳል የትም።
የልጄ እናት ማለት ደግሞ ይኸውልህ አሁንም ቢሆን ለእኔ ሚስቴ ናት።
ይህንን ነገር ማወቅ የነበረብህ ጥላት ስትሄድ ነው።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬም እንግዲህ ያው ቸኮሌት family ዎች ላይ ነው የምንገናኘው። እንግዲህ ከሰሞኑ እየተዘዋወረ ያለ ነገር አለ። እኛም ደግሞ ምንችለውን ያህል እየሞከርን ነው የምንገኘው። እንግዲህ አሁን በአኑና በኪዩ ጉዳይ ላይ እንግዲህ በጣም ብዙ ነገር እየተባለ ብዙ ነገር እየተናፈሰ እንደዚሁም ደግሞ የሆነ ነገር ተስተካከለ ሲባል የሆነ ነገር እየመጣብን በጣም እየተቸገርን ነው የምንገኘው። አሁን ደግሞ ሌላ ነገር ይዘን መተንላችኋል። እንግዲህ የሆነ ነገር አድርግ ሶፊ ምናምን እያለች ነው። እንግዲህ አብዛኞቻችሁ ዲኤንኤ እየጠበቃችሁ ነው። ዲኤንኤ ደግሞ ቀላል ነገር አይደለም፣ ዝም ብሎ በአንድ ጊዜ የሚመጣ አይደለም። ግን እስከዛም ደግሞ ሊታገሱ አልቻሉም እና ያው ኪዩን ለማውራት እሞክራለሁ። አኑ ጋር ሁለቱም ትንሽ ሊግባቡ አልቻሉም። እኔም በራሴ እስቲ የምፈታበትን መንገድ እየፈለኩ እያለ እንግዲህ የልጅቷ አኑ ውስጥ ተጠባ ታገኛታለች ልጅ ወይም ደግሞ የኪያ ልጅ ነች የተባለችዋ እንግዲህ አባትየውን ነው እንግዲህ ዛሬ እንግዲህ ለፋፋ እየነገርኩ ነበር የመጣሁት። አባትየው ነበር እንደዚሁም ደግሞ በጣም እየፈለግነው ነበር። ራሱ ደግሞ ደውሎልን ደግሞ እኔም ማፈኛጌት እናንተን ደግሞ ማውራት እፈልጋለሁ ሲለን እኔም ፈልጌው ነበር። ስለዚህ እዚህ ጠርተነዋል። እሱንም አኑንም እንግዲህ ማውራት እፈልጋለሁ አኑንም እፈልገዋለሁ ስላለ አኑንም ጠርቼዋለሁ። ሁለቱም ለየብቻ ከሚገናኙ እኛ ባለንበት ያለውን ነገር እንዲያወሩና ያው ዲኤንኤ ትንሽ የቆየብን ስለሆነ ከዛ በፊት ግን አሁን ሁሉም የተረጋጋ ስላልሆነ በራሳቸው መንገድ ሲፈቱት ነገሩ እንዳይበላሽ ከመፍራት ያው አኑንም እዚህ እንዲመጣ አድርጌያለሁ። ልጁንም ቀደም ብሎ እንዲደርስ አድርጌዋለሁ እና እሱ እየገባ ነው እየመጣ ነው የሚገኘው። ተመልካቾቻችን ያው በዚህ አጋጣሚ ምን ማለት ፈልጋለሁ?
አዎ ማለት እኛም ማለት ደስ ይላል። ኪዩ እንደነገረችን ከሆነ አባትየው እንደጠፋ ነበር አይደል የነገረችን? ጠፍቷል እና ደግሞ አሁን ላይ አለውኝ ማለቱ ራሱ አንድ ነገር ነው። ማለት ህፃኗ ልጅ በአባት ማደጓ በራሱ ነው። እኛ ጋር የራሳችን ችግር አለብን በኪዩና ባኑ ጉዳይ ላይ እሱ እንዳለ ሆኖ ግን ደግሞ ለህፃኗ ደግሞ አባት እሆናለሁ ከዚህም በኋላ ያለብኝ ችግሮች ምናምን ነገር እፈታለሁ። ትንሽ financially ችግር ስለነበረብኝ ነበር የጠፋሁት እና ደግሞ አሁን ላይ ሁሉን ነገር fix አድርጌያለሁ። አሁን ልጄን ማሳደግ እችላለሁ እና ደግሞ የሆነ ነገር ማውራት እፈልጋለሁ ምናምን ነው ያለን አይደል? እሱን ነገር መስማት በጣም ደስ ይላል። እና ደግሞ ቸኮሌት Couples ላይ ነው የተገናኘነው። ቸኮሌት Couples ላይ በጣም ብዙ ወዳጅ ምናምን አፍርተናል እኛ እና በዚህ አጋጣሚ ደግሞ ጭቅጭቅ ነው ሁልጊዜ ጫጫታ ነው ጸብ ነው ምናምን ነገር ቢያንስ እኛ እንኳን ፈገግ ብለን እንምጣ ብለን ነው። ብቻ ምንም ፈገግ የሚያስብል ነገር እስካሁን አልተገኘም።
ሁኔታውም ነው። በዚህ አጋጣሚ ደግሞ ተመልካቻችን እንግዲህ ያው ነገር ላይ የምታውቁ ሰዎች ያላችሁ የቸኮሌት family ዎችንም እንግዲህ ያው ሁሌ እንደዚህ አይቀጥልምና subscribe ማድረጋችሁን እንዳትረሱ። አብዛኞቻችሁ subscribe ያደረጋችሁ አይደለም፣ subscribe አድርጓቸውና እንግዲህ ያው
ሶፊ ራሱ እዚህ ቻናል ላይ ስለመጣ እንግዲህ
ወደዚህ ትመጡና subscribe
ቪዲዮውን አንድ የዚች ጋር ያዝ አድርጉትና ሁላችሁም subscribe አድርጉ።
እንግዲህ
ቻናሉ አላድግ ብሏል።
ያው እስቲ ምናልባት ብዙ ነገር አሁን ያለው ከዚህ በፊት የነበራቸው ፍቅር እናውቀዋለን እና ብዙ ነገር ለፍተናል። ያው ከመጀመሪያው ጀምሮ በጣም ብዙ challenge ኦችን አልፈን ነው ብዙ ድረስ የደረስነው እና ያው የእነሱ ነገር እንደ ቀላሉ አይደለም። አሁን ብዙ comment እያየሁ ነበር እና በቃ ተፋቱ ተለያዩ ምናምን። እርግጥ ነው እሱም እየሄደበት ያለበት የሆነ ነገር አለ። አሁን ይሄ እንትና ልክ አይደለም እንትና ልክ አይደለም ማለት ጣት መቅሰር ነውና ሁሉም ጋር ስህተት አለና ያው እንትና እንትና ማለት በግል እየፈታ ነው ስለሆነ ሚዲያ ላይ እንትና ችግር አለበት ምናምን ማለቱ ብዙ አግባብ አይደለም። እና እንግዲህ አሁን ያላችሁበትን እንግዲህ ተመልካቾች በሁለቱም angle ለማየት እየሞከራችሁ comment ኣችሁን ስጽፉ እንግዲህ በፍቅር እያደረጋችሁት እንግዲህ ይህን ችግር ደግሞ በቅርቡ ደግሞ ምንፈታውና ጥሩ ሁኔታ ላይ ደግሞ ስስቅ ደግሞ ሰብሰብ ብለን ደግሞ የምንጫወትበት ጊዜ እንግዲህ ፈጣሪ ከፈቀደ በዛ ደግሞ በደንብ እንገናኛለን። እስከዛ ግን እንዳልኳችሁ subscribe ያደረጋችሁ ልጁም ደግሞ እየመጣ ነው። ልጁ ደግሞ ከመጣ በኋላ ደግሞ በደንብ ደግሞ ያለውን ነገር ደግሞ እሱን ደግሞ መጠየቅ እንፈልገዋለን። ለዛም ብዬ ነው አሁን ቀደም ከሱ ቀደም ብሎ እንዲመጣ ያደረኩት እና በደንብ መጠየቅ የምፈልገው ነገራቶች አሉ። እዚህ ከቢሮ ውጭ ቢሮ ስር ደግሞ ከምንታፈን አየር ተቀበልን ረጋ ብለን እንድናወራ ነው። እሱ ከመጣ በኋላ ሁለቱም አውርተው የሚፈታበትን መንገድ እሱንም ላወራው እፈልጋለሁ ስላለ ብቻቸው ከተገናኙ ምናልባት አለመግባባት ከተፈጠረ ብዬ እኛ ባለንበት ቶዬን ይዤው እዚህ ቁጭ ብለን እንግዲህ እናንተም ተመልካቾችን ባላችሁበት ልናወራችሁ አስበናል። እና ደግሞ አንድ የምትላችሁ ነገር አለ?
አዎ፣ ምንድነው በሁለት ነገር ደስተኛ ሆኛለሁ ሶፊ። አንደኛው ነገር ምንድነው መሰለህ? አንደኛው ነገር የልጅቷ አባት ጠፍቶ እንደሆነ ተነግሮን ነበር። አሁን ላይ ደግሞ አለሁኝ፣ ልጄን ማሳደግ እችላለሁ። በፊት የጠፋሁት financial በጣም ማለት የአቅም ችግር ስለነበረብኝ ለዛ መምጣት አልቻልኩም ምናምን ነገር ብሎ ነበረ። አሁን ላይ ግን በቂ የሆነ ነገር ስላለኝ ልጄንም በትክክል ማሳደግ እችላለሁ ብሏል። እሱ በጣም ደስ የሚያሰኝ ነገር ነው። ሁለተኛው ነገር ደግሞ ዋናው ጉዳያችን ደግሞ አኑና ኪያ ላይ ያለውን ነገር ሙሉ ለሙሉ ጥርት ማድረግ የምንችለው በሱ ይመስለኛል። ማለት ከዲኤንኤ በፊት፣ ማለት ዲኤንኤ ትንሽ ዘገየብን፣ 15 ቀን ምናምን እንደዛ አካባቢ ነበር እያሉ የነበረው። ብቻ የዘገየ ስለሆነ ውጤቱ እስኪመጣ ድረስ መጠበቅ ስላልተቻለ፣ የሁለቱም ነገር ደግሞ ማለቅ ስላልቻለ ያለን አማራጭ የመጨረሻ አማራጫችን እሱ ነው። እሱ ከመጣ በኋላ ደግሞ ሁሉንም ነገር fix ማድረግ እንችላለን ብዬ አስባለሁ። እና ደግሞ comment በጣም በጣም በተደጋጋሚ እያነበብኩኝ ነበረ እና በሚገርም ሁኔታ ቪዲዮ ብዙ ሰዎች ጋር ምናምን ነገር የተዳረሰ ነው ብዬ አስባለሁ፣ በቂም ባይሆን ማለት ነው። እና ሀሳብ ሁለት አይነት ሀሳብ ነው። አኑንም የሚደግፍ አለ፣ ኪያንም የሚል አለ እና ትንሽ confused ነገር ያደርጋል። እና ምን ተመኘውኝ መሰለ፣ ይህ ቪዲዮ በጣም ብዙ ሰዎች ጋር መዳረስ ቢችል በጣም ብዙ አይነት comment ኦችን ማየት እንችላለን። እና እኔ ራሴ confused ሆኛለሁ። አሁን ትክክለኛው ማን ነው፣ ያኑ ነው የኪያ የሚለውን ራሱ እርግጠኛ መሆን አልቻልኩም። እና በዚሁ አጋጣሚ እስቲ እንግዲህ ተመልካቾቻችን ቪዲዮ ስታዩ የእናንተን comment እንደ ግብአት ስለምንጠቀመው like ብታደርጉልን በጣም ብዙ ሰዎች ጋር የመዳረስ ነገር ይኖረዋል። ከዛ ብዙ አይነት comment ኦች፣ ብዙ አይነት አስተያየቶችን ከብዙ አይነት ሰዎች ማግኘት እንችላለን ብዬ አስባለሁ። እና ደግሞ subscribe ደግሞ አታደርጉ፣ subscribe አድርጓቸው። ከዛ subscribe ባደረጋችሁ ቁጥር ደግሞ በጣም ብዙ ሰዎች ጋር የመዳረስ probability ይኖረዋል። በጣም ብዙ ሰው ደግሞ ሀሳብ ሲሰጥ እኛ ደግሞ ሀሳብ እያየን ነው እነሱን shape የምናደርገው፣ ማለት በእኛ አቅም ብቻ የሚሆን ነገር ስላልሆነ ማለት ነው። እና በጣም ብዙ ጊዜ comment እያየን ምናምን ነው share የምናደርገው ሀሳባችንን። እና ከዚህ ከዚህ አንጻር እባካችሁ፣ ለነገሩ ሶፊም አለ፣ እንግዲህ የሶፊ በጣም fan ኦች አላችሁ የቁም ነገር ቤተሰቦች፣ እስቲ like እና subscribe አድርጉላቸው እና ሀሳብ አስተያየታችሁን ደግሞ አስቀምጡልን።
Subscribe አድርጉ። በዚህ አጋጣሚ እነሱም ደግሞ አሪፍ አሪፍ ነገር የሚሰሩ ሰዎችም ስለሆኑ እንግዲህ አሁን ያሉበት ላይ አሁን ላይ እንግዲህ ሁኔታውም ነው። አብዛኞቻችሁ ምናልባት ቅርብ ጊዜ ያውቃችሁ ካላችሁ ከድሮ ጀምሮ ረጅም ጊዜ ሆኗል። ቁም ነገር ላይ በደንብ ለፍተን ተቀጥቅጠን የመጣ ነው እና ያው እነሱም የህይወት ለማስተካከል በጣም ለፍተናል እና በአንዱ እንደዚህ ዝም ብሎ የሚበተን ነገር አይደለም እና ገና ከዚህ በኋላ እንደዚህ እንደ ቀላል አታያቸው። አሁን ላይ ያሉበትን ግጭት ሳይሆን ፍቅራቸውን በደንብ ብታዩት ደግሞ በደንብ በቃ ትላላችሁ፣ በአንድ ጎን ትመጣላችሁ። ይታረቁ ይታረቁ ነው የምትሉት እና አሁን ላይ ሁለቱም የሆነ ጽንፍ ስለያዙ ብትንትን ብለውባችሁ ነው እና በደንብ ደግሞ ወደፊት ደግሞ በደንብ ተስማምተው ደግሞ በደንብ ሲመጡ ብዙ ነገር ታገኛላችሁ። እና እንግዲህ subscribe ያደረጋችሁ ጠብቁ። እንደዚሁም ደግሞ ልጁ ደግሞ እየገባ ነው የሚሆኑ፣ እንግዲህ እሱ ጋር ደውዬ ያለበትን check አድርጌ ምናምን እዚህ ከመጣ በኋላ የምንቀጥላችሁ ነው የሚሆኑ። እንግዲህ እዚህ ድረስ ይህን ይመስላል። ከዚህ በኋላ ደግሞ እሱ ከመጣ በኋላ የምንቀጥላችሁ ነው። በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ተመልሰናል። ያው ትንሽ ብርድ ብርድ ሲለኝ ወደ ፀሐዩ ላይ ድጋሚ ወጥተናልና ልጁም እየደረሰ ስለሆነ እየደወልን ስለነበረ ነው አሁን እየታየኝ ነው። እሱ የገባ በኋላ ደግሞ ያሉን ጥያቄዎች ነገር ላችሁ አወዛገብን እንዴ? እኔማ እሮጣለሁ ነበር እኮ ደረስኩ ስትለኝ ሁሉ ሰላም?
ችግር የለውም። ሁሉ ሰላም እንዴት
አለን። እንግዲህ ያው ካሜራ ይዘህ ነው እንግዲህ ያለ ካሜራ አንንቀሳቀስም። አይቻችኋለሁ ምናምን ስላልከ በደንብ ትረዳኛለህ ብዬ ተስፋ አደርጋለሁ። ያው እንግዲህ አሁን ያለንበት ሁኔታ በደንብ የመጣብህ ይመስለኛል። ያው ብዙ አላንዛዛብህም እና ወደ ጉዳዩ ነው የምገባለን። ያው መጀመሪያም እያወራን ስለነበረ የነበርንበት ሁኔታ ስለምታውቅ በደንብ ትረዳኛለህ ብዬ ተስፋ አደርጋለሁ። ያው እንደመጣህ ነው ወደ ጥያቄ ገባሁብህ፣ ይቅርታ ልታደርግልኝ እና ያው አንዳንድ ነገራቶችን መጠየቅ የምፈልጋቸው ነገራቶች አሉ።
ያን ችግር የለውም።
መጀመሪያ የልጅቷ ጉዳይ አለ፣ እንደዚሁም ደግሞ ኪያ ላይ እየተካሄደ ያለው ነገር ደግሞ ብዙ ነገር አለና የዲኤንኤውን ጉዳይም እየጠበቅነው ስለሆነ ከዛ በፊት ግን አንዳንድ መጽዳት ያሉበት ነገራቶች ጥያቄዎችን ጠይቅ እሱ ላይ በደንብ እንድታብራራልን፣ እንደዚሁም ደግሞ እኛ ማናውቀው ነገር ካለ ከጀርባ እስቲ ምንድን ነው የተፈጠረው ከመጀመሪያው ጀምሮ የልጅቷ አመጣጥ እንዴት ነው እውነት ነው አይደለም ምናምን የሚለውን ነገር አንተ የምታውቀውን እስቲ በደንብ እንድትነግረኝ እፈልጋለሁ። እዛ ስለነበራችሁ ቆይታም እንግዲህ ልጅቷ happen ያደረገችው እንግዲህ ተማሪ እያላችሁ ነው እርግዝና የተፈጠረው አይደለ? እስቲ ያለውን ነገር እስቲ ምንድን ነው የተፈጠረው? አብዛኛውን ነገር እንግዲህ ከመጀመሪያው ጀምሮ እስከ መጨረሻ ቪዲዮ ላይ ያየው ይመስለኛል። ሰው እኛ የምናውቀው ያን ድረስ ነው። ማናውቀው ነገር ይሄን ነገር አታውቀውም፣ ይሄ ነገር ተፈጠረ የምትለው ነገር በደንብ እንድትነግረን እፈልጋለሁ።
የሁለታችን ነገር ያው ካምፓስ ተማሪዎች እያለን ነው ይሄ ነገር የተፈጠረው እና በጊዜው በጣም የምንዋደድ ፍቅረኛማቾች ነበርን። አሪፍ የፍቅር ጊዜን አሳልፈናል በተማሪነታችን እና ከዛ በኋላ የጠፋሁበት ምክንያት በዛ ሰዓት ይህን ኃላፊነት እኔም ለመሸከም ብቁ አልነበርኩም። ያው የኑሮ ሁኔታ ታውቀዋለህ። በዛ ሰዓት ደግሞ እኔም ተማሪ ነኝ፣ ገና ወጣት ነኝ፣ አፍላ እድሜ ላይ ስለሆንኩኝ እንደዚህ አይነት ኃላፊነት የምሸከምበት time አልነበረም እና በቃ ግልጽ ነው የጠፋሁበት ምክንያት በኑሮ ምክንያት ነው። በዛ ሰዓት
የእርግዝናው ሲመጣ ማለት ነው።
አዎ፣ በዛ ሰዓት በቃ ይህን ኃላፊነት ለመሸከም እኔ ብቁ አልነበርኩም። እሷን ደግሞ እንድታስወርደውም ብያት ነበረ።
ስለዚህ ያለ አማራጭ
እሷ አላስወርድም አለች።
Okay
Okay እንደሱ ነገራት ነበር
ስለዚህ በቃ ያለኝ አማራጭ በቃ መጥፋት ነው በዛ ሰዓት።
ማለት የዚህን ያህል ከብዶህ ነው ወይስ responsibility መውሰድ?
አዎ በጣም በጣም በቃ በዛ ሰዓት ይሄን ነገር መቀበል ለኔ ከባድ ነበር። ምክንያቱም አንደኛ ቤተሰብ ትምህርት ብሎ ነው የላከኝ እዛ፣ እንደዚህ አይነት ነገር ተፈጥሮ ትምህርቴንም ማቋረጥ ሊሆንብኝ ነው ብዙ ነገር ብቻ በዛ ሰዓት ለዚህ ነገር ምንም ብቁ አልነበርኩም እና ለዛም ነው የጠፋሁት። ግን አሁን ከዚህ ሁሉ ቆይታ በኋላ የመምጫዬ ምክንያትም ደግሞ ይሄ ነው።
እኮ እኔ አሁን ልልህ የነበረው ማለት የሁሉ ጊዜ ጠፍተህ ነበር እና አሁን ድንገተኛ የሚያስመጣ ነገር ምንም የለም። ፈልገህ የምትመጣበት አሁን ምን አስመጣ? የሁሉ ጊዜ ጠፍተህ ከነበረ አስወጥተህ እምቢ ብላ እንግዲህ ጥለሃት ሄደህ ነበረ። አሁን ላይ የሚያስመልስ ነገር ምን ነገር ተገኝቶ ነው የተመለስከው?
ያው ከጠፋውም በኋላ ቢሆን ይሄ ነገር ከአይምሮዬ ሊወጣ አልቻለም። ያው ግን የሆነ አንድ ቀን የሆነ ቢመቻችልኝ ቢሳካልኝ ወደዚህ ነገር እንደምመጣ ለራሴ ሁሌ ነግረው ነበር። እና አሁንም ደግሞ ትንሽ የኑሮዋም ነገር ስለተስተካከለልችልኝ አሪፍ ስራም ስለምሰራ ልጄንም የማሳድግበት አቋም ላይ ስለምገኝ ለዛም ነው አንድ የመጣሁት።
አሁን የት ነው የምትኖረው? አዲስ አበባ ነው የምትኖረው?
አሁን አዲስ አበባ ነው የምኖረው።
አሁን አዲስ አበባ ነው እየሰራህ ያለው።
አዎ አዎ።
እሺ በዚሁ ላይ አያይዤ ልጠይቅህ የምፈልገው ደግሞ አኑን ጠፍተናል እየመጣ ነው፣ ግን እሱን ለማውራት የፈለክበት reason ሊገባኝ አልቻለም። በደንብ በይበልጥ እሱን ላወራው እፈልጋለሁ ብለኸኝ የቁጣ አይነት ነገር ነበር እያወራኝ የነበረው። እኔ ያው just አንተንም አግኝቼ ማውራት ስለምፈልግ okay ችግር የለም ችግር የለም እሺ እሺ አልኩህና ማወቅ የሚቻል ከሆነ
ያው ቅድም ስደውልልህም ስልክ ላይ ካየኝ በጣም ስሜታዊ ሆኜ ነበር እና ይሄ ልጁ የሚያደርገው ነገር ያው ዩቲዩብ ላይ የማየው አለው ኪዩ ላይ የሚያደርገው ነገር በጣም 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 በቃ ስሜታዊ ያደርጋል ሳትፈልግ እና እስከ መቼ ነው ይሄን ነገር የሚያደርገው ብዬ ነው እኔ ራሱ ማለት ኪያን የሚያውቃት ሰው አይመታትም።
በደንብ
እውነት ለመናገር ኪዩ በጣም በቃ የምትወደድ አይነት ልጅ ናት። እሱ ግን እንደዚህ የሆነ የሚያሳየው የጋጠወጥ ባህሪው በቃ ስሜታዊ ያደረገኝ እና ለዛም ነው እሱን ላናግረው የምፈልገው። በጣም ኪያ ይሄ የሚገባት አይነት ህይወት አይደለም ለሷ።
ያው እሱም ጠርቻለሁ፣ እሱም እየመጣ ነው። More ግን ከሱ ጋር ያለው እየተፈጠረ ያለው ነገሮች እንግዲህ ያው ከሰሞኑ ከተፈጠሩ ነገራቶቹ ከነሱ በመነሳት ነው እንጂ ያው እሱም እንደዚህ የሚያደርገን ሰው ነው አይደለም። ግን እንዳልከውም ደግሞ ልክ ነው እያልኩኝ ደግሞ አይደለም። እስቲ ብቻ ግን እሱም እየመጣ ነው። ሉላ ትግር መጠየቅ የምትፈልገው ነገር ነው ያልተዋጠልህ ነገር
አዎ ማለት እኔ እንጃ ማለት እኔ አሁን ቦታው ላይ ሳትገኝ መፍረድ ከባድ ነገር ነው እና ማለት ልጅቷን ካያት በጣም ተሳሳት ትንሽዬ ልጅ ነች። በምን አይነት አንጀትህ ነው እሷን ጥለህ የሄድከው? ሲቀጥል ደግሞ ማለት አንተ ጥለሃት ከሄደች በኋላ ባለቤት እንዳረፈች ምንም አልጸጸትህም? ካረፈች በኋላ
ማለት የሚያወራው ነገር አልገባኝም።
ማለት በአንተ ምክንያት እንደሞተች አታውቅም?
ስለምን ነው የምታወራው?
ማለት እሱ እያለ ያለው
ማለት የኔ ባለቤት እኮ በህይወት አለች። ምንድን ነው ስለሞተች ማለት የማወራውም ስለ እሷ እኮ ነው። የመጣሁበትም እዚህ ምክንያት እኮ እሷ ስላለች እኮ ነው። ስለ እሷ ጉዳይ ላወራ ነው።
ምን ማለት ነው? በህይወት አለች ማለት
በህይወት አለች ማለት አይደለም። እሱ እያለ ያለው እኮ ባለቤት ስትሞት በአንተ የመጣ ነው ማለት ረጅም ጊዜ ታማ
ማለት ምን ማለት ነው የምትለው? ኪዩ ሞታለች እያላችሁ ነው ወይስ ምንድን ነው?
ማለት
አልገባኝም።
እ?
አልገባኝም።
ቆይ ማናት ባለቤት?
ስለማን ነው የምታወሩት? ቆይ
ቆይ አንዴ ግልጽ አደርግልኝ።
እንዴ ስለማን ነው የምታወሩት? ስለ ኪያ አይደለም እንዴ የምታወሩት?
ባለቤቱ ማለት የልጅህ እናት
ኪያ ናታ እንዴ?
እሺ ትንሿ ልጅ አንተ ልጅ ነች አይደል?
የኔ ልጅ ናታ።
እና እናቷ ማናት?
እናቷ ኪያ ናታ። እንዴ ምንድን ነው?
አይደለም ትንሽ ግራ እየገባህ ነው። አውቀህ ይሁን
አይደለም። ቆይ ቆይ ምንድን ነው?
ቆይ
አልገባኝም። ቤዛ ቤዛ ቤዛ፣ እኔ እኮ ስለ ኪያ ላወራችሁ እኮ ነው የደወልኩላችሁ። የልጄም እናት የሆነች እኮ ኪያ ናት። ምንድን ነው የምትሉት? የመጣሁትም እኮ የልጄን እናት ሲያጎሳቁል ያሳይ ቁጭ ብዬ ማየት ስላቃተኝ ነው።
ጥለሃት የጠፋኸው ኪያን ነው?
ኪያን ነው።
ኪያ የኛ ባሪች ማለት ነው።
አዎ እንዴ ማለት ቤዛ የኪያ ጓደኛ ናት።
ቤዛን ታውቃታለህ? እኮ በእሷ
አውቃለሁ። ቤት ነው የለ
የለም እኔ ኪያን ነበር ከመጀመሪያ የምወዳት። ኪያን ነው ፍቅረኛዬም እንደሆነች የማውቀው። እናንተ ስለምን እንደምታወሩ አልገባኝም።
እና አሁን ኪያ እየዋሸችን ነው ማለት ነው ሶፊ?
አልገባኝም።
ቆይ ቪዲዮን አላየሁም። ቪዲዮን እኮ ለቀ
ቪዲዮ ላይ አይቼዋለሁ። ታዲያ ኪያን እኮ የልጄን እናት ስላየሁ እኮ ነው።
ኪያ አይደለም የልጅ እሷ ልጅ እየሰደገች እንደሆነ ልጇ እሷ እንዳልሆነ እና እንደዚሁም ደግሞ የቤዛ የምትባል ልጅ እንደሆነች ታውቃለህ። አላየህም ነው እንደዚህ አይነት ቪዲዮ?
እኔ አላየሁም። ምን አይነት ነገር እንደሆነ አሁን ደግሞ እዚህ ጋር የገጠመኝ እኔ ለራሱ ግራ እየገባኝ ነው። ማለት እናንተ አታውቁም ነገር ነው። የልጅቷ እናት እኔ የልጅቷ አባት እኔ እንደሆንኩ
የልጅቷ አባት እንደሆንክ ማን እናውቃለን እኮ። አንተን እኮ እየፈለግን ነበር እኮ። አሁን እናትየው ጋር
የእናትየው ጉዳይ ነው።
እናትየው ጋር ኪያ የጓደኛዋ ልጅ እየሰደገች እንደሆነች ነው የምናውቀው።
ኪያና እኔ ፍቅረኛሞች ነበርን። የተወለደችዋም ልጅ የሁለታችን ልጅ ናት። ምናልባት እናንተ ተሳስታችሁ ሊሆን ይችላል information፣ እኔ ግን እርግጠኛ ነኝ 6 ዓመት ሙሉ በአእምሮዬ ሳስበው የነበረው ነገር ነው ይሄ። ከአእምሮዬ ላስወጣት አልቻልኩም እሷ እና ከዚህ ጊዜ ሁሉ በኋላ ያለውን ነገር ከእሷ ጋር ያለኝን ህይወት አስተካክዬ እንደ ማንኛውም ቤተሰብ ህይወቴን ለመምራት ነው የመጣሁት።
ቆይ ቆይ ስለዚህ አሁን የአንተ ልጅ እያደገች ያለችው እና ኪያ ቤት ነው ማለት ነው?
ይሄ በጣም እኔ ልቀበለው የማልችል ነገር ነው። አዎ።
በምን አወቅህ? ቆይ ረጅም ጊዜ አላገኘሃትም ነበር።
ያው በዛን ሰዓት ጥያትም ስጠፋ እኮ እርጉዝ ነበረች። ማርገዟን ነግራኛለች። እንድታስወርደውም ነግሬያት ነበር። በዛ ሰዓት እሷ አላስወርድም ስላለችኝ ነው እኔ ለመጥፋት የተገደድኩት።
ስለዚህ ከተወለደች በኋላ information የሚነግርህ ሰው አለ ወይ ደግሞ መተታየት ነበር ማለት ነው?
በቃ ይሄን ነገር ምንድነው መሰለህ ልጅቷ የኔ ልጅ እንደሆነች አልጠራጠርም። እና የሆነ ቀን ላይ
ከዛ በኋላ ስለ ልጅቷ በምን ታውቅ
ስለ ልጅቷ information ነበር?
ያው እሰማ ነበር ከአንዳንድ ሰዎች በሩቅም ምናምን የሆነ ጭምጭምታ እና
ይሄ ነገር ኪያም ትምጣ መሰለኝ። ኪያም ትምጣ፣ ኪያ ጋር ይደወልላትና ኪያም ትምጣ። እኔ ይዞ
እኔም እኮ በጣም ግራ አጋባችሁኝ እኮ።
መጀመሪያ ምንድነው እያልክ ያለው?
መጀመሪያ ስልክ ላይ ሳወራህ እኮ አንተ የተረዳኸኝ መስሎኛል እኮ።
ምን ነው የምንረዳ? እኔ አሁን እኮ ቪዲዮን እኮ አይቻቸዋለሁ፣ ቪዲዮዎችን አይቻቸዋለሁ። እንደዛ ከሆነ ኪያ መጀመሪያ አኑ ስታጠባ አዩዋት ካለ በኋላ እሷን ሄደን ስንጠይቃት የኔ ልጅ አይደለችም፣ ጡት ደግሞ አላጠባትም፣ የቤዛ ስላልሆነች እኔ just ዝም ብዬ አባብላታለሁ እንጂ እኔ ልጅ አይደለችም ብላ ነው የነገረችን።
ስለዚህ ኪያ ያንተ ባለቤት ያንተ ልጅ እናት ናት ማለት ነው።
እንዴ? ተማሪ አብረን ሆነን እኮ ስንት ፍቅር ያሳለፍን ሰዎች ነን እኔና ኪያ ማለት።
ሶፊ ደውልላት።
እኔ እደውልላታለሁ።
ይሄ ነገር አሁን
ይሄን ነገር እሷ ካልነገረቻችሁ እኔ እንጃ።
እደውልላታለሁ።
እኔ ግን ይሄ ነገር እንዴት እንደሆነ ግራ እያጋባችሁ ነው።
አሪፍ አኑ ደርሷል። እስቲ ለማንኛውም እስቲ ተመልካቾቻችን ይሄ ነገር ግን አሁን አኑም እዚህ ኖሮ አሁን ግራ እየገባኝ ነው ያለው። ለማንኛውም አኑ እየመጣ ነው። አኑ ከመጣ በኋላ ደግሞ ከኪያ ጋር ደግሞ ኪያ መምጣት አለበት። ኪያ ይመጣ። እሺ በጣም ጥሩ። እዚህ ጋር አቋርጦና ኪያ ጋር የምንደውለት አኑን ያስገብተነው እንቀጥላችኋለን። አብራችሁ ቆዩ።
እንግዲህ ተመልካቾቻችን በጣም confused የሚያደርግ ነገር ነው እንግዲህ እየገጠመን ያለው። እንግዲህ እኛ የምናውቀው የልጅቷ አባት መሆኑን ብቻ ነው። አሁን ደግሞ እየሰማን ያለ ነው የልጅቷ እናት ደግሞ ኪያ መሆኗን እየነገረን ነው። እና በጣም ትንሽ shock ያደርጋል። በጣም አወዛግቦናል እውነት ለመናገር። እና ሶፊ ደግሞ አኑ አሁን ደውሎለት ነበር፣ ሄዷል። ቦታውን ስላላገኘው ሄዶ ሊቀበለው ሄዷል። እና እስቲ እሱ ደግሞ ከመጣ በኋላ አሁን የእሱ መምጣት እንኳን ያለ matter የሚያደርገው ነገር የለም። ባይሆን ኪያ ጋር ስለተደወለ ኪያ እስክትመጣና ሁኔታውን እስካውቀው ድረስ በጣም ነው የጨነቀኝ። ግን አንተ የምርህን ነው አይደል?
በጣም እኔን ራሱ እኮ በቃ ግራ እያጋባች አንተ ማን ስለሆንክ ነው ቆይ የልጄ እናት እንደዚህ የምትማታው?
የልጄ እናት?
አዎ ማን ስለሆንክ ነው?
የምን ስለምን የልጅ እናት ነው የምታወራው?
ስነ ስርዓት
ማነህ አንተ?
እንደዛ አይደለም።
ከዚህ በፊት እንተዋወቃለን?
ስነ ስርዓት ናት።
የልጅ እናት ነው ያለው?
ስነ ስርዓት ልጄን
ምንድን ነው የልጅ እናት? ምንድን ነው አልገባኝም። ማነህ አንተ? የልጅ እናት ስለምን የልጅ እናት ነው የሚያወራው?
ስነ ስርዓት ነው ያዝ።
ረጋ በል ቆይ፣ እንደዛ አይደለም። እንደሱ ቆይ ቁጭ በል፣ ቁጭ በል ቆይ።
ምንድን ነው? ስለምን ልጅ እናት ነው? ስለማን ነው የሚያወራው?
እጅህን ይኸውልህ እሷ ላይ ይኸውልህ ከዚህ በኋላ ብታነሳ ይኸውልህ በህይወት ነው የምመጣብህ።
እንዴ ስለ ኪያ ነው እንዴ የምታወራው?
አንዴ ቆይ አንዴ
ስለምን የልጅ እናት ነው የምታወራው? አ? ድጋሚ አጠገቡ አንተ ራስህ ብትደርስ ማለት ነው። ሰማኝ ምንድን ነው
ልጄን እናት አልባ ልታረጋት ነው? ልታረጋት ነው ወይ?
ምንድን ነው የምን እናት አልባ ነው እንዴ?
እገልሃለሁ።
ምንድን ነው? ስለምንድን ነው የሚያወራው? ማነው? ከዚህ በፊት አይተን እናውቃለን?
እገልሃለሁ።
ምንድን ነው ማነህ ራሱ ምንድን ነው ሳላቅ አንተ አ?
እያለ እጅህን ታነሳለህ? እያለ እጅህን ታነሳለህ?
እንዴ ከኪያ ጋር ምን አባ ነው አንተ የሷ ማን የሚያነሳው ማለት ነው? ምንድን ነው ይኸውልህ እኔ ተረጋግቼ ነው ላወራ እየሞከርኩት። ከኪያ ጋር የሚያገናኝ ነገር ምንድን ነው?
ሊገላት እኮ
እና ባለቤቴ እኮ ናት፣ ፍቅሬ ናት። እንዴ ምንድን ነው የሚያወራው? ማን ነው የሚለው?
ቁጭ በል ስላስረዳህ እኮ ነው የመጣው አይደለ? ቁጭ በል መጀመሪያ።
ወንድ ከሆንክ ከወንዶች ጋር ሴት ላይ አይደለም እጅህን የምታነሳው።
የኪያን ስም እያነሳ እኮ የሆነ ነገር እየተናገረ ምንድን ነው ማን ነው የምትለው አንተ? ስማ፣ በፍቅሬ በባለቤቴ በትዳሬ የፈለግኩትን ነገር አደርጋለሁ። አንተ ማነህ? ወንድም ሆነ ምንድን ነህ አንተ?
አይደለም ነው የምልህ። አጠገቧ እንድትደርስ የልጄ እናት ስለሆነች።
ማን ስለሆንክ ነው ማንነትን ተናገር። ምንድን ነው? የልጅ እናት ስለሆነች
ልጄን ይኸውልህ ያለ እናት ማሳደግ አልፈልግም። ትሰማኛለህ?
ምንድን ነው የሚለው?
አንዱ ቆይ አንዴ እኛ እናውራ እስኪ መጀመሪያ ተረጋጋ።
Okay አንተ ነህ የኪያ ልጅ አባት?
አዎ የልጄ እናት ናት ኪያ።
አያችሁ፣ በጣም ይቅርታ።
ቀጥቅጠህ ልትገላት ነው።
ይሄን ነበር ስላችሁ የነበረው። አያችሁ አይደል? አመናችሁልኝ። አሁን በጣም ይቅርታ። አንተ የኪዩ አባት ነህ?
አዎ የልጄ እናት ናት። አዎ ኪያ።
እንዴ አየቱ የሁሉ ነገር ስላችሁ የነበረው የሁሉ ነገር ሳውራ የነበረው አንድ የሚያምነኝ ሰው አጥቶ አየህ
ለራስ ነው መታመን ለራስ ነው።
አያችሁ የልጇ አባት አለ።
ለወደዱት መኖር እንዴት መታደል
የእውነትም ነው።
ደስታ ነው።
እንኳንም የኔ ሀቅ ወጣ። ያላመናችሁን በጠቅላላ እናንተ ትክክል አይደላችሁ። አንዋር ተረጋጋ። ስታደርገው ስትጮባት የምታሳያት ነገር ሁሉ ትክክል አይደለም ስትሉኝ የነበረው ነገር በጠቅላላ ይኸው ይኸው ማስረጃ።
ወንዝ ነው ፍቅር ወንዝ እኮ ነው።
ይኸው ስላችሁ የነበረው ነገር በጠቅላላ ይኸው በአካል
ልብ ነው ልብ ነው ልብ ነው
እርግጠኛ ነህ ግን አንተ? እርግጠኛ?
ኪያ የመጀመሪያ ፍቅረኛዬ ናት።
እሺ የት ነበርክ እስከ ዛሬ ታዲያ?
በቃ ልጄን ማሳደግ የምችልበት አቅም ላይ ስላልነበርኩኝ ጠፋሁ።
እና ፍቅር ስንጀምር የመጀመሪያ ሁኔታ ላይ የሁሉ ነገር ስንደርስ
እርጉዝ ሆና ጥያት ጠፋሁ። አሁን ግን ከዚህ ጊዜ በኋላ የመጣሁበትን ምክንያት እሷና ልጄ ብቻ ናቸው። በቃ
እንዴ ይሄ ሁሉ ጊዜ እኔና እሷ እንደዚህ ሰፈር ስናደርግ የሁሉ ነገር ወጣ ገባ ውስጥ ስናደርግ ምናልባት የሚዲያ ሰዎች ነን ታየናለህ። ለምንድን ነው አንድ ሰው እንኳን ደውለህ እኔ ፍቅር ትዳር አለኝ ህይወት አለኝ ልጅ አለኝ ብለህ ያልተናገርከው ለምንድን ነው?
ይህን ቪዲዮ አላየውም ነው እያለ ያለው። ሲቀጥል ደግሞ አሁን ራሱ እኔ እርግጠኛ አይደለሁም። አሁንም እያመንኩኝ አይደለም። ኪያ ትምጣና ያለውን ነገር
ምን ማሳመን ያስፈልጋል? ቶፋ የት ድረስ ምን ድረስ ነው የምፈልገው?
ምንድን ነው
እንዴ ከቀን ወደ ቀን ነገሮች ከቀን ወደ ቀን ሌላ ነገር ታሪክ ውስጥ እየገባ እየሄደ ይኸው ባለቤቱ በአካል መጥቶ ከመናገር በላይ ምን አለሽ?
አሁን ደውለህ
ስታጠባ አየናት አታውቅም። ባል ደግሞ የለኝም ነው ስትመጣ ልትል የምትችለው ይኸው ባለቤቷ የልጅ
ሞታለች ያላችኋት ኪያን ነው ወይስ ማንን ነው? እኔ እኮ አልገባኝም።
ቤዛ ቤዛ
ቤዛ እኮ የኪያና የኔ ካምፓስ አብራን የምትማር የነበረች ተማሪ ናት።
ጓደኛችሁ ናት።
ጓደኛችን ናት። የኔ ፍቅረኛ እኮ ኪያ ናት። ምንድን ነው የምትሉት እናንተ?
Okay ቆይ ይኸውልህ
ኪያ በህይወት የለችም ነው የምትሉት?
ኪያም አለች እኮ አይታ የመጣኸው እኔ ነው ስለ እሷ አይደለም።
ታዲያ?
እሷ እየነገረችን የነበረው ቤዛ እንጂ አንተ ፍቅረኛ እንደነበረች እና እሷ ደግሞ በህይወት እንደሌለች ነው የምናውቀው።
ቤዛ ሞታለች። እሱንም አሁን ገና ከእናንተ ስሰማ ነው።
አየህ አየህ፣ እሺ ከዚህ በላይ ምን ማስረጃ ሊኖር ይችላል? ብልግናዋን ግን አየህ፣ ምን አይነት ቆሻሻ ሴት እንደሆነች ግን ተመለከትክ። ስታደርገን ስትጫወትብን ነው የኖረችው። እያንዳንዳችን ላይ ስትጫወት ነው የኖረችው።
አዳምጠኝ፣
የስንት ሰው ህይወት እንደምታበላሽም አይገባኝም።
አዳምጠኝ። ደውዬላታለሁ ትመጣለች።
ቁጭ በልና እስቲ እሷ ስትመጣ ደግሞ እናወራለን።
Okay ትናንትና እሱ ልክ ስታረግዝ ጥሏት ስለሄደ ትክክል ያልሆኑ ነገሮች ስለነበሩ እኛን እኔን እንደመጠቀሚያ ወይም ደግሞ ለበቀል ነው። እኔ ምን አገባኝ ታዲያ? እኔ እኮ ህይወትን ኑር ፍቅር እኮ ነው ያልኩት። እኔ ፍቅሯን ፈልጌ ሰላማዊ ሰው ነኝ። እኔ እኮ ይሄ አይገባኝም። ከሱ ጋር የነበረባትን ችግር እኮ ከሱ ጋር መጨረስ ትችላለች። እኔን በመሀል ቤት ለምንድን ነው እንደዚህ መስዋዕት ያደረገችኝ?
ቁጭ በልና ከዛ በኋላ
በስንቱ ነገር እኔ እሷን በተመለከተ በስንቱ ነገር እንደዚህ ነው። እህቶፋ እስኪ ከዚህ በላይ ማስረጃ ምን ፈልገህ ትሄዳለህ? የሰውን አሁን እንደዚህ ብሎ ራሱ የልጁ አባት ነህ አይደለም ብለን ይህን ሰው ራሱ ስሜት ቀልቡ መጉዳት ራሱ ተገቢ ነው? ትክክል ነው? እናረጋግጥ ማለታችን በስንቱ ይጎዳ የሰው።
ና አኑ ቁጭ በል እስኪ፣ ረጋ በልና ቁጭ በል። እሺ በለኝ። በቃ እሷ ጋር ተደውሎላታል አይደለ? ትንሽ ብትቆይ ነው እንግዲህ እየመጣሁ ነው ብላኛለች። እንግዲህ እኔ እልካታለሁ።
ምን አይኗን ይዛ ደግሞ ትመጣለች? አሁን ቆይ ምን ሊፈጠር ምን ሊሆን
እኮ ያለውን ነገር ለምን እንደደበቀችን proof ታደርግልናለች። በቃ
እስከ ዛሬ ያልተናገረችውን አቅም ከየት አባቷ ምን አምጥታ ትናገራለች? ምን ትናገራለች ሶፊ? ወይ እኔ እኮ ከመጣች በኋላ ምን ልትናገር የተለመደ ውሸቷን አንድ አይነት ተመሳሳይ ወሬ የልጄ አባት ምናምን ነገር የኔ ልጅ አይደለም፣ የልጄ አባት የሚባል ነገር የለም፣ የጓደኛዬም የልጇ እናት የታለች እንኳን የምትረጃት እንዳንል ሞታለች።
የራሷ የደበቀችን ትነግረናለች።
በቃ እንደዚህ አይነት ተመሳሳይ ውሸትና የተደራረበ እላይ በላይ እላይ በላይ የሆነ ነገር ነው እንጂ የምታመጣው ሌላ ምንም እንትን የሚል ነገር የለውም። ምንም ምን አይነት ወራዳ አንዲት እንኳን ሎርማን እንኳን
ስነ ስርዓት ያዝ ወንድሜ። የልጄ እናት እንደዚህ ብለህ አትናገር። ተናገርኩ አይደል?
ምንድን ነው አንተ አይገባህም እንዴ? ሁለታችንንም እያታለለች ያለች ሴት ናት እኮ ነው እያልኩ ያለሁት።
እኮ እሱ እኔ ጥያት ከሄድኩ በኋላ ከአንተ ጋር ሌላ የፍቅር ግንኙነት ጀመረች።
በአንተም በእኔም ህይወት እኮ ነው የተጫወተችው።
ኪያን ያውቃታል። እንደዚህ የምታደርግ ልጅ አይደለች።
እኔም አውቃታለሁ እኮ ኪያን አንተም ከእኔ እኔም እንድትናገራት አንተ ያም ምንድን ነው የምትለው?
እና በእኔ ፊት ለፊት እንድትናገራት አልፈልግም። እንድትናገራት አልፈልግም። እንዴ ኧረ
ምን ልትል ነው? ምን ልትል ነው? ምን ብለህ ነው አንተ ሲጀመረ? እንደውም ከዚህ በኋላ ማለት ነው በእሷ ጉዳይ አንድ ነገር ብትናገር ይኸውልህ ውርጅ ከራስ እስካሁን አክብሬ ማለት ነው ምንም ነገር አልተናገርኩም።
በለኝ፣ እሺ በለኝ።
ሰማኝ እንዴ? እንግዳ ነህ። ምናልባት ስሜት እንደኔ ተቆርጦ ሊሆን ይችላል ብዬ እስካሁን አክብሬ ምንም ነገር አላደረኩም። ከዚህ በኋላ እንደውም ስለ ኪያ አንድ ነገር ብትናገር ሌላ ነገር ነው የሚከተልህ። እንዴ እኔ ተናድጄ የሆነ ነገር ስለተናገርኳት ነው እንጂ ከኪያ በላይ ከኔ በላይ ለኪያ ተቆርቋሪ ማንም ሰው የለም። ማንም። ይገርማል። ወለድክባት እና ምን ይጠበስ። አሁን ግን ፍቅሬ ናት። እኔ ወደፊት የምጨምራት አይመለከተኝም፣ አይመለከተኝም።
ለእኔ ደግሞ የልጄ እናት ናት።
የት ሄዳ ይህንን ነገር ማወቅ የነበረብህ ጥላት ስትሄድ ነው። ጥላት ሄዳል የትም።
የልጄ እናት ማለት ደግሞ ይኸውልህ አሁንም ቢሆን ለእኔ ሚስቴ ናት።
ይህንን ነገር ማወቅ የነበረብህ ጥላት ስትሄድ ነው። አሁን ደግሞ እኔ ይኸውልህ ከነ ልጇም ቢሆን አሳድጋታለሁ።
አይመለከትም እሷ።
አይመለከትም።
እሺ በል እስኪ፣ ቁጭ በል እስኪ።
እንዴት እንደማይመለከተኝ እናያለን። ከዚህ በኋላ እንደውም ስለ እሷ እንድታነሳውልህ አልፈልግም።
እኔ በቃ
ልጁንም ቢሆን እኔ አሳድገዋለሁ።
ስለ ልጅ አንተ ምን ብለህ ነው የምታወራው? ደግሞ
ልጅነቱማ የቀረው ጥላሃቸው እዛ በረሃ ላይ የመጣ ጊዜ ነው።
ምን አገባህ? አንተ ታውቃለህ?
ያገባኛል። ምክንያቱም አሁን ኪያ የኔ ሴት ናት፣ የኔ ሴት ናት። አሁን የኔ ሴት ናት። ከነስተቷ እንደውም እቀበላታለሁ። እንደውም እንደዚህ ከሆነ እንዴ ስርዓት የለም እንዴ?
እሺ በል እስኪ፣ እሺ በለኝ እስኪ ቁጭ በል።
ብልግናህንማ አየንልህ እኮ ነው።
ሁሉም ወደኛ እያየን ነው።
ልጅና ሚስትህን እዛ ጥለህ ስትመጣ
ምን ሆነህ ነው? ለምን አትረጋጋም?
እና ምን አይነት ህሊና የሌለው ሰው ነው? አከበርኩት አይደል እንዴ? እኔ ምናልባት እንደኔ የተዋሸ ከሆነ ምናልባት ቀልቡ ተሰብሮ ሊሆን ይችላል ብዬ እኮ ታገስኩኝ አይደል እንዴ? እንዴ
ስነ ስርዓት የሚባል አልፈጠረበትም እንዴ?
ስማ፣ ስነ ስርዓት ስነ ስርዓት ለነገሩ ምን እንደሆነ ታውቃለህ?
ይህ ስነ ስርዓት የፈጠረበት ሰው አይነት ሰው
ምን እንደሆነ ታውቃለህ? ስነ ስርዓት ምን እንደሆነ ብታውቅ ማለት ነው ልጅህንና ሚስትህን እዛ በረሃ ላይ ጥለህ አትመጣም ነበረ።
እሱ አይመለከትም። የግል ጉዳይ።
ይመለከተኛል። ስለ ስነ ስርዓት እያወራ ከሆነ
ሴት ልጅ ላይ እጅህን አታነሳም ነበር።
ሴት ልጅ ባለቤቴ ላይ ፍቅሬ
እጅህን ስነ ስርዓት አንተ ልታስተምረኝ አትችልም።
አንተ ጥላት በህይወቷ ፈርደህ እኮ ነው የመጣው። እኔ ምናልባት ዛሬ በጥፊ መትቻት ከሆነ ነገ አቅፋታለሁ። ሀሳቤን ዛሬ መጥፎ ነገር ተናግሬያት ቢሆን ነገ
ከዚህ በኋላ ደግሞ አንተ ከዚህ በኋላ አይደለም መምታት፣ ቀና ብለህ እንድታያት አልፈቅድም።
እየቀለድክ ነው። ስለ እሷ ማለምህን እርሳው። ከነመፈጠሯ እንድትረሳት ነው የምፈልገው። ማንም አስፈላጊ ከሆነ ሁሉንም እርምጃ እወስዳለሁ። መሄድ ያለብኝን ማድረግ ያለብኝን ነገር ሁሉ አደርጋለሁ። አንተ አካባቢዋ ላይ እንዳትደርስ። ስማ፣ ተቆጥቼባት ተናድጄባት ሊሆን ይችላል። በኪያ ግን አልደራደርም። ነፍሴን አሳልፌ ልሰጣት እችላለሁ። ሰጥቻትም ነበር፣ ነግሬያለሁ። ሶፊ እናንተን አክብሬ ነው አሁን ራሱ ከአሁን በኋላ ስለ እሷ እንደው ምንም ነገር እንዲናገር አልፈልግም።
ተረጋጉ እስኪ። አሁን እኛንም እኮ ግብ አደረጋችሁ እኮ በቃ። አሁን እዚህ ጋር መራበስ ነው መጫጫው ነው የሚሆነው። ሁሉም ሰው ወደኛ እያየን ነው። እየመጣች ነው ኪያ። እስኪ ያለውን
እሷ ለምን አጠሩልኝ? ምን ይሄንን ይሄ ታውቀዋለህ።
ትታት ጥላት የሄድከውን ሴትዮ ኪዩ የት አለች ብለህ ደረትህን ነፍተህ ትናገራለህ እንዴ?
ስነ ስርዓት የሌለው ውርጋጥ ስለሆነ ሴት ላይ እጁን የሚያነሳ ከዚህ ጋር እኔ ምንም እናንተን አክብሬ ነው እንጂ ይሄንንማ ወንድነቴን አሳየው።
ጥላት ስትሄድ ይሄ ነገር አልታየም።
አይመለከትህም። እሱ የኔ ህይወት ነው። ምንድን ነው የሚለው ይሄ ሰው? ስለ እሱ ህይወት አንተ አይመለከትህም።
አንተ
እኔና እሷ ስላሳለፍነው ነገር አንተ አይመለከትህም።
ይህን ያህል ጊዜ ምን ትሆናለች ብለህ አንድ ቀን አስበህ አታውቅም?
ምን አገባህ?
አንድ ቀን አስበህ አታውቅም?
እንዴት አያገባኝም?
አንተ የኔን ኑሮ የኑሮ ደረጃ ታውቃለህ?
ቆይ ቆይ አኑ ረጋ በል፣ ረጋ በል በቃ ለምን አትረጋጉ?
ከእሷ ጋር አፈር ልሰ አፈር በልተ መኖር ነበረ በአጠገቧ።
ለምን ይህን ሰውዬ አታሳርፉልኝም?
በእንደዛ አይነት ሁኔታ ላይ ጥላት ልትሄድ አይገባም ነበር።
ወንድሜ አንተን አይደል አክብሬ የመጣሁት? ለምን ይህንን ሰውዬ ከፊቴ ዞር አታርጉልኝ?
አዎ ገባኝ። እሺ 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 አኑ ረጋ በል ረጋ በል
ሌላ ነገር ከሚፈጠር ይኸውልህ ዞር አድርጉልኝ።
እንደውም ማለት ነው አንድን ሴት በእንደዛ አይነት ሁኔታ ጥላት ራሱ በመሄድ በእንደዛ አይነት አጓጉል ሁኔታ ጥላት በመሄድ ራሱ እከስሃለሁ አስፈላጊ ራሱ ከሆነ።
ሳየው ደሜ እየፈላ ነው። ይህ ሰውዬ ምንድን ነው የሚለው? በማይመለከተው ለምንድን ነው የሚገባው ይህ ሰውዬ?
አኑ አሁን ምንድን ነው እያደረክ ያለው? አኑ
ስለ እኔና ስለ እሷ ግንኙነት ምን አገባ?
ኃላፊነት የማትሸከም ከሆነ በዛ እድሜ ምን ትሰራለህ?
ምን አገባ አንተ?
ከጎኗ ራሱ ምን ትሰራለህ
ምን አገባ አንተ? ስለ መጀመሪያ ፍቅሬ አንተ ነው የምትነግረኝ?
አኑ እሱ ቆይ
እንዴ? አሁን መጥተህ ታዲያ ባለቤቴ ትዳሬ ምናምን ልጄ የምትለው ያኔ ነበረ ይሄን ነገር ማድረግ የነበረብህ።
አዎ የልጄ እናት ናት፣ የልጄ እናት ናት።
አኑ አንዴ ለምን እንደማመጥ እየተደማመጣችሁ አይደለም? ሁለታችሁ መሬት እየሆናችሁ ነው።
አንተ ምን ታውቃለህ ስለዚህ?
ወይኔ ደግሞ አሁን ኪያ ትላለህ እንዴ?
አንዴ ረጋ ለምን አንልም? ረጋ እንበል እንጂ።
አንድ ሴት አርግዛ በዛ እድሜዋ በታማሪ ጎኗ እንደዛ ጥላት በረሃ ላይ መጥተህ አሁን ጊዜ ደርሷል፣ አሁን ማስተዳደር እችላለሁ። ትናንትስ አብራት አፈራት በላም ነበር።
እሱ ያንተ ጉዳይ አይደለም።
እኔ ግን ከነ ክፍተቷ ከነ ድክመቷ
የሰማኸኝ ነው? ይሄ ከእሷ ጋር የምጨርሰው ጉዳይ ነው። አንተ ምንም የሚመለከት ነገር የለም።
አኑ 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 እንደ እየጮህ ነው ሁሉም ወደኛ እያየን አይደለም?
ስለማያገባ ነገር ዝም ብለህ ጥልቅ አትበል።
ለምን እየጮህ ነው?
በቃ ወንድሜ አንተ ለምን አታረጋጋም?
አኑ ረጋ በል አንተ ረጋ በል በቃ ረጋ በል
ቢያንስ እሱም ስሜታዊ ነው እኮ አይደል እንዴ? ስለዚህ አንተ ቢያንስ ማረጋጋት መቻል አለብህ።
ሶፊ የሚናገረውን ነገር አታየው?
እኮ ረጋ በል ረጋ በል
ስለወለድኳት ልጄ እሱ ይናገረኛል።
ከዘመን በኋላ እኔ ፍቅሬን ትዳሬን አድላድዬ ከተቀመጥኩ ከስንት ጊዜ በኋላ መጥቶ ትዳር ፍቅሬ ምናምን ነገር ይላል።
አባቷ እኔ እንጂ እሱ አይደለም። ዱርዬ ዱርዬ ነው እንጂ
ምን አይነት ጭንቅላት ያለው ሰው ነው?
እስኪ ረጋ በል። ቆይ አሁንም እኮ ምንም እኮ እንትን የተባለ ነገር እኮ የለም።
እኔ አሁንም ቢሆን ይህን ሰውዬ ወደዛ ዞር አድርጉልኝና እሷን አገናኙ።
ቆይ ቆይ
ሶፊ እንድታውቅ የምፈልገው ነገር ቢኖር
እኔ ጉዳይ ከእሷ ጋርና ከልጄ ጋር።
አኑ
ማለት ነው ይህን ሰውዬ ዞር አድርጉልኝ፣ ከህይወታችን ይውጣ።
ስነ ስርዓት የሌለው ሰው ነው።
እኔ ኪያን ተናድጄባት እንትን ብዬባት ሊሆን ይችላል።
እናንተ ጓደኞቹ ከሆናችሁ ደግሞ ምከሩት።
ለምን ዋሸችኝ ሊሆን ይችላል ያልኩት ስመታት የኔ ናት ብዬ ሊሆን ይችላል።
ይሄንን እንደዚህ ሴት ልጅ ላይ እጁን አያንሳ።
አንዴ አኑ እየተደማመጥን አይደል? ሁለታችሁም እያወራችሁ አንዳችሁ ማዳመጥ እየቻልን አይደለም። ይሄ ነገር ደግሞ ውስብስብ እያለ ነው ያለው። ስለዚህ ረጋ በሉ፣ ሁለታችሁንም ለማዳመጥ እንሞክር።
እንዲህ እንዲህ ስንት ነገር ከፍዬበት ያቆየሁትን ፍቅር ድንገት ተነስተህ መጥተህ የልጄ እናት ናት ትላለህ።
አሁን ቆይ
ምን አገባኝ? እኔ ከነ ልጄ እቀበላታለሁ፣ ከነ ልጇ በቃ አይመለከተኝም። እንደውም ካሁን በኋላ አይመለከተኝም፣ አይመለከተኝም።
ልጅቷ የኔ ናት፣ ያንተ አይደለችም። የራስህን ልጅ እኮ ነው መቀበል የምችለው፣ የሰው ልጅ አይደለም።
የትም እንዳረ የጣልከውን ልጅ አሁን ከመሬት ተነስተህ ልጄን እንድትል አልፈቅድልህም።
እኔ ደግሞ በአሁኑ ሰዓት ይኸውልህ ልጄን ለማሳደግ የማንንም እርዳታ አልፈልግም። የማንም እጅ ላይ ደግሞ እንድታደርግ አልፈልግም። ልጅ ገባ የተንከራተትኩት እስካሁን ድረስ
ይህን ነገር ማሰብ የነበረብህ ያኔ ጥልሃት ስትሄድ ነው። እንደምንም የስሜት መጫወት አድርገህ ጥልሃት ከሄድክ በኋላ ዛሬ ተነስተህ መጥተህ
አሁንም ድረስ ይኸውልህ ኪዩን አፈቅራታለሁ። ለእሷ አሁንም ድረስ ያ ስሜት አለኝ።
አፈቅራታለሁ ጨዋታ ነው እንዲያስከው ደህና ሆና ስታያት ከኔ ጋር አምሮባት ስታያት ቅናት ይዞ ነው
እሺ እሱን ከአንተ ጋር አይደለም የማወራው፣ እሱን ከአንተ ጋር አይደለም የማወራው።
በቃ
እንጂ ፈልጋት አይደለም። አሁን ራሱ ብተውልህ እንደለመድከው ጥላት ነበር ትታት የምትሄደው።
ልውጣና check ላድርጋት። Already ሳትመጣ አትቀርም።
እስቲ ቆይ ያው ቆይ የመደረስኩ ሰዓት እስቲ አቋርጦ ካሜራውን ራሱ አቋርጦ ምናምን ጩኸት ብቻ እየሆነ አቋርጦ ካሜራውን ራሱ ተረጋጉ በቃ።
በቃ እኔ እንደውላትም
ያ ይሳቅ ነች በቃ አቋርጦ
ከመሬት ተነስቶ መጥቶ ድንገት ደግሞ
አይደለም በቃ አኑ በቃ አበራ አንዴ አኑ አንዴ በቃ
እንደ እንትን ብድግ ብሎ መጥቶ ልጅ አለኝ ፍቅረኛ አለኝ ምናምን ነገር ይላል።
አንዴ ቆይ አኑ
ስነ ስርዓት አትይዝም።
እኛ የከፈልነው መስዋዕትነት እያንዳንዷ ነገር ምንም value የለው፣ ምንም ዋጋ የለው።
አሁንም አንተ ሰውዬ
አንተ ትናንትና በዛ በተማሪ ጎኗ በዛ እንጭጭ እድሜዋ ምናምን ነገር አስረግዘህ ጠፍተህ ህሊና ትንሽ እንኳን ሳይቆረቁርህ ጥለህ ሄደህ
ወንድሜ ለምን ዝም አታስብልኝም? ይሄን ሰውዬ
ቆይ
አሁን መተህ
ስነ ስርዓት ለምን አታስብልኝም?
አኑ ለምን ቆይ ስራት
ስንት መስዋዕትነት የተከፈለባት ልጅ መሰለች። እሷ ስንት የከፈለችለት መስዋዕትነት የከፈለችለት ፍቅር መሰለ ይዤ የተቀመጥኩት። እንደ ቀልድ እንዲህ አንጠልጥዬ የምተው ትናንትና ህይወት ነበር የምትል።
ለነገሩ ከአንተ ጋር የማወራው ነገር የለም። ስነ ስርዓት ስለሌለ አንተ ከአንተ ጋር
አሁን ምን አለ መሰላችሁ አሁን ሁለታችሁም ነው አሁን ድጋሚ እንዲበራ የፈለኩት ሁለታችሁም ዝም እንድትሉ የምፈልገው ነገር አለ።
ጊዜን አላት።
ረጋ በሉና እንደማመጥ። አሁን እየሆነ ያለው አንተም ትጮኻለህ፣ እሱም አንተም ደግሞ ተመሳሳይ ነገር እያደረጋችሁ ነው ያላችሁት። እንደዛ አይደለም መሆን ያለበት። በቃ አዳምጡኝ እኮ ረጋ በላ አኑ ረጋ በላ።
እሺ ከእንደዚህ አይነት ሰው ጋር እንዴት መግባባት ትችላለህ?
አሁን ስሜታዊ እየሆናችሁብኝ ነው ያላችሁ። ስለዚህ አሁን እየተፈጠረ ያለው ነገር ምንድን ነው? ያለው ነገር ክያ እየመጣች ነው አይደለ? ወጥቷል። በቃ ይዟት ይመጣል። ትመጣለች ክያ። ክያ ከመጣች በኋላ እኔ ላወራት የምፈልገው ነገራቶች አሉ። አሁን ሁለታችሁም ዝም ብላችሁ ትጨቃጨቃችሁ ያላችሁ ረጋ በሉ። አንተ ጋር የተፈጠሩ ነገር አለ። እኔ አሁን ውዝግብ ነው፣ ድንገተኛ ነው የሆንክብኝ። እኔ መጀመሪያም እየመሰለኝ የነበረው ልጅ እኔ ኪያና ምኛት ነበር፣ የጓደኛዬ ልጅ ነው ብለኛለች። ረጅም ጊዜ እንደዛ ነበር እያሰብኩ የነበረው። አንተ መጥተህ የልጄ እናት ኪያ ነች። እኔ ምን እንደምል አላውቅም። ብቻ የተፈጠረው አንዴ ተፈጥሯል።
ምን ይኸውልህ እኔ አሁን የኪያ የልጁ አባት ሊሆን እንደሚችል ማለት ነው ከማይሆነው የበለጠ ያሳምነኛል። ግን በዚህ ሰዓት ምናምን ነገር ልጄንና ኪያን ነው የምፈልገው ማለት ይሄ ጫጫ ቃቃ ነው ለኔ። ምናልባት ለምን ዋሸችን ምንድነው ምናምን ነገር የሚለውን መታ እስኪ ደግሞ የተለመደው ውሸቷን እተዋሸን። ነገር ግን ይኸው በአካል መጥቷል። ምናልባት የልጁ አባትና ያሳለፈችው ነገር ምናምን ነገር ግን ከዚህ በኋላ ማለት ነው ልጅቷም ሆነ ኪያ የምትመለከተው ሰው እንዳልሆነ አስረግጥለት። በቃ
አሁን ምን አለ መሰለህ አሁን እሱንም ውሳኔ መወሰን የምችለው ራሷ ነች።
ማ ኪያ እንደዚህ የሚባል ነገር የለማ።
ይሄ ዕቃ አይደለችም እንደፈለጋችሁ እናንተ የምታቀባበሯት።
እኔም የከፈልኩለት መስዋዕትነት በእኔ በፍቅራችን እኩል የመወሰን መብት አለኝ። እኔ
እኮ መብት አለህ እንጂ ግዴታ አይደለም ነው። አሁን ሁለታችሁም ጋር አሁን ምን አለ መሰለህ አኑ፣ ምናልባት እሱ እንደሚለው የልጁ እናት ኪያ ከሆነች እሱም የልጁ እናት ነች አንዴ አዳምጠኝ እኮ ገባኝ ነው
እኮ ግን ጥሎ የሄደውን ዛሬ መቶ ተነስቶ ባለመብት ሊሆን አይችልም።
ስለዛ እሱንም ውሳኔ መወሰን የምትችለው ኪያ ራሷ ነች። ትመጣለች። አሁን ኪያም እንድትመጣ የፈለኩት ነገር ለምን እያሸች እንደነበረ ነው። የልጁ አባት እንደሆነ እናውቃለን። እኔ ብዙ ነገር የሚያወዛግብ ነገር አለና ትምጣ እስቲ። እሱ ሊቀበላት ወጥቷል። ከመጣች በኋላ ደግሞ በደንብ ደግሞ እስቲ እኔ ምን እንደምል አላውቅም።
ምን አይነት ጉድ ነው እየዋለ እያደር ምናምን። በዚህ መካከል እኮ እኔ ንጹህ ፍቅሬን ይዤ መጥቼ እሷ ጋር ምን ምን እንደሆንኩ ተመልከቱ። ምን ምን እንደሆንኩ ተመልከቱ። ዛሬ ሌላ ጉድ፣ ነገ ሌላ ጉድ ይወጣል በየቀኑ። ጭራሽ የልጅ አባት በህይወት እያለ ሸምጣ ቁጭ ብላ
ማን ማን ሰማልኝ
መስከረም ምንድን ነው ጉድ ሳይሰማ መስከረም አይጠባም ይላሉ።
ቀን ቀን ጠብቆ እንደነሳኝ ፍሬ።
ኪያ መጣች።
ጉድሽ ያው ልጅ አይደለም ባል የለኝም ትዳር የለኝም ስታይ የነበረው ሰው ያው በአካል ፈቶ መጣልሽ። ያው የልጅ አባት አሁን ደግሞ ምን እንደምትይን እስኪ እናያለን።